ሰላም፣ እንደምን አመሻችሁ። የምሽቱን አጫጭር ስፖርታዊ መረጃዎች እንደሚከተለው አቀርብላችኋለሁ። ዛሬ በሚጀምረው 17ኛው አውሮፓ ዋንጫ የመክፈቻ ጨዋታ ጀርመን ከስኮትላንድ ምሽት 4 ሰዓት ላይ በሚደረግ ጨዋታ ይጀምራል። በዚህ አውሮፓ ዋንጫ ጀርመን ከዚህ ውድድር 1 ቢሊዮን ፓውንድ ገቢ ታገኛለች ተብሎ ይጠበቃል። በውድድሩ ላይ ከፍተኛ ግብ አስቆጣሪ እስካሁን ድረስ ክርስቲያኖ ሮናልዶ በ14 ጎሎች እየመራ ሲሆን ፈረንሳዊ ሚሼል ፕላቲኒ 9 ጎሎችን ይከተላል። ዘንድሮ ከሚጠበቁ ተጫዋቾች መካከል ክርስቲያኖ ሮናልዶ እንዲሁም ሃሪ ኬን፣ የፈረንሳዩ ኪሊያን ምባፔ ናቸው። ቀጣይ መረጃችን ማንቸስተር ዩናይትድ የኤቨርተኑን ተከላካይ ጃሬድ ብራይትዌይት የማይሳካለት ከሆነ ፊቱን ወደ ማርክ ጉሂና ሊኒ ዩሮ እንዲሁም ማቲያስ ዲሊት ኢላማ ያደርጋል ሲሉ አንዳንድ መረጃዎች እየወጡ ይገኛሉ። በተጨማሪም የማንቸስተር ዩናይትዱ አለቃ ቴንሃግ የአንቶኒ ድርድር አለመሳካቱ እጅጉን አሳዝኖታል። ይህ ማለት ብዙ ነገሮች እየተከሰቱ እንደሆነ የአትሌቲክስ ዘጋቢዋ ላውራ ዊልዌል አትሌቲክስ ላይ ገልጻለች። ለምሳሌ አንቶኒ በኤፍኤ ካፕ ከሊቨርፑል ጋር በነበረው ጨዋታ በግራ መስመር ተከላካይነት ሲጫወት እንደነበረ እናውቃለን። በዛ ቦታ ላይ ደስተኛ ባለመሆኑ ከኤሪክ ቴን ሃግ ጋር መልበሻ ክፍል ውስጥ አንዳንድ ጭቅጭቆች እንደነበሩ ነው እቺ ጋዜጠኛ ስትናገር የነበረው። እንዲሁም በሁለተኛ ጨዋታ ማንቸስተር ዩናይትድ ኤቨርተንን 2-0 ባሸነፈበት ጨዋታ አንቶኒ ተቀያሪ ወንበር ላይ ባሳየው ባህሪ ምክንያት ኤሪክ ቴን ሃግን በድጋሚ እሱ ላይ ትችት እንዲሰነዝሩ አድርጓቸዋል። እና ይህ አንዳንድ ችግሮች ኤሪክ ቴን ሃግ ከአንቶኒ ጋር በነበራቸው ሰጣ ገባ ክለቡን እንዲለቅ የሚፈልጉ ይመስላል ስትል እቺ ጋዜጠኛ ላውሪ ዊልዌል ዘ አትሌቲክስ ላይ ተናግራለች። እዚሁ የተያያዘ ዜና አሮን ዋን ቢሳካ ክለቡን በዚህ ክረምት ሊለቅ እንደሚችል መረጃዎች እየወጡ ይገኛሉ። ይህ ተጫዋች የአንድ ዓመት ኮንትራት ሲቀረው ክለቡ ምንም አይነት የውል ማራዘሚያ ስላላቀረበለት ጥሩ ገዢ ከተገኘ ክለቡን እንደሚለቅ በወጡ መረጃዎች ለማየት ችለናል። ወደ ቼልሲ ጉዳይ ስናመራ ቼልሲ ኮነር ጋላገርን ለድርድር እንዳላቀረበ አንዳንድ መረጃዎች እየወጡ ይገኛሉ። ይህ ማለት ቼልሲ የአስቶን ቪላውን አጥቂ በመፈለጉ ጋላገርን ለድርድር አቅርበዋል በሚል በወጡ መረጃዎች ጋላገር ለድርድር እንዳልቀረበ ነው እየተዘገበ የሚገኘው። በሌላ በቼልሲ ጉዳይ የቼልሲ ባለተሰጥኦ ወጣት ተጫዋች ቲሪኬ ጆርጅ ዛሬ አዲስ ኮንትራት መፈረሙን ክለቡ አስታውቋል። በሌላ መረጃችን አዳም ላላና በነፃ ሳውዛምፕተንን መቀላቀሉ ዛሬ ክለቡ አስታውቋል። ብራይተን አዲስ አሰልጣኝ መሾሙን ታማኙ ጋዜጠኛ ፋብሪዚዮ ሮማኖ ዛሬ ገልጿል። ይህ አሰልጣኝ ፋቢያን ሀርዝለር ሲሆን ይህ አሰልጣኝ እስከ June 2027 በሚያቆይ አዲስ ኮንትራት የክለቡ ዋና አሰልጣኝ በመሆኑ ዛሬ ተሾሟል ሲል ፋብሪዚዮ ዘግቧል። የምሽቱ ዜናዎች እኚህ ነበሩ። ስለተከታተሉን እናመሰግናለን።